ዛሬ የምናየው ከማቴዎስ ወንጌል ምዕራፍ 19 ላይ ነውና እስቲ ሁላችንም አውጥተን እናነባለን። ሁላችንም መቼም በአሁኑ ዘመን መጽሐፍ ቅዱሳችሁን አውጡ መባል ቀርቷልና እስቲ ስማርትፎናችንን እናውጣና እንደሱ እኮ ነው የሆነው ነገር እኮ ተገላብጧል። ሁሉ ነገር ተቀይሯል። እኔ ድሮ አንድ እንትን አለ እዚህ አውሮፓ ላይ ፓልቶክ የሚባል አለና እናንተ ጋር እንደዚህ በስልክ እንደምታገለግሉት ምናምን አይነት አለ ፓልቶክ የሚባል የክርስቲያን website። እና አሁን እኔ እዚህ ሳገለግል በጣም ስትባረኩ ምንድን ነው የምትሉት? አሜን ነው የሚባለው አይደለ? አይደል? አሜን ነው የሚባለው። በፓልቶክ ሳገለግል ግን ከስር የሚጽፉት ምን እንደሆነ ታውቃላችሁ? ይመችህ ይላሉ። ይመችህ። ቋንቋው ነገሩ ሁሉ እየተቀየረ ነው የሄደውና ወገኖቼ እኔ በሕያው አምላክ ፊት ነው የምነግራችሁ። አንዳንድ ጊዜ ገና መጽሐፍ ቅዱስ እንደዚህ አንስቼ ሳላነበው ወደዚህ አስጠጋለሁ። እንዴ አንዳንዴ ነው የምነግራችሁ፣ ዝም ብሎ እንደ ልማድ ሳይሆን ውስጥ ከተዋል። ደግሞ በጣም አድርጌ ስመዋል። በቃ እየገባኝ እየተረዳኝ የህይወቴ መሰረት መሆኑን እያወቅኩኝ አለቅሳለሁ ሳላነበው። ይሄን መጽሐፍ ቅዱስ መያዝ፣ ስማርትፎን መያዝ የተለያየ ነገር ያ የራሱ የሆነ ጥቅም አለ። ስንተኛ እዛ ኦዲዮን ልንሰማ እንችላለን። መኪና ስንነዳ በጣም የሚጠቅምበት part አለ። ግን ቤተ ክርስቲያን ስትመጡ በጌታ ፍቅር ነው የምለምናችሁ፣ እያንዳንዳችሁ መጽሐፍ ቅዱስ ይዛችሁ መምጣት ልምድን አድርጉ። ክብር ለእግዚአብሔር ይሁን። እስቲ ሁላችንም እናውጣና እናነባለን። ምዕራፍ 19 ከቁጥር 13 ጀምሮ ያለውን ቃል እንዲህ ይላል። በጌታ ስም አነባዋለሁ። ከቁጥር 15 ያለ፣ እነሆ አንድ ሰው ቀርቦ መምህር ሆይ የዘላለምን ሕይወት እንዳገኝ ምን መልካም ነገር ላድርግ አለው። እርሱም ስለ መልካም ነገር ለምን ትጠይቀኛለህ? መልካም የሆነ አንድ ነው። ወደ ሕይወት መግባት ብትወድ ግን ትእዛዛቱን ጠብቅ አለው። እርሱም የትኞቹን አለው። ኢየሱስም አትግደል፣ አታመንዝር፣ አትስረቅ፣ በሐሰት አትመስክር፣ አባትና እናትህን አክብር፣ ባልንጀራህንም እንደ ራስህ አድርገህ ውደድ አለው። ጎበዙም ይህንማ ሁሌ ከሕፃንነቴ ጀምሬ ጠብቄአለሁ፣ ደግሞስ የሚጎድለኝ ምንድን ነው አለው። ኢየሱስም ፍጹም ልትሆን ብትወድ ሂድና ያለህን ሸጠህ ለድሆች ስጥ፣ መዝገብም በሰማያት ታገኛለህ፣ መጥተህ ተከተለኝ አለው። ጎበዙም ይህንን ቃል በሰማ ጊዜ ብዙ ንብረት ነበረውና እያዘነ ሄደ። ኢየሱስም ለደቀ መዛሙርቱ እውነት እላችኋለሁ ለባለጠጋ ወደ መንግሥተ ሰማያት መግባት ጭንቅ ነው። ዳግመኛም እላችኋለሁ ባለጠጋ ወደ እግዚአብሔር መንግሥት ከሚገባ ግመል በመርፌ ቀዳዳ ቢገባ ይቀላል አለ። ደቀ መዛሙርቱም ሰምተው እጅግ ተገረሙና እንኪያስ ማን ሊድን ይችላል አሉ። ኢየሱስም እነርሱን ተመልክቶ ይህ በሰው ዘንድ አይቻልም፣ በእግዚአብሔር ዘንድ ግን ይቻላል አላቸው። በዚያን ጊዜ ጴጥሮስ መልሶ እነሆ እኛ ሁሉን ትተን ተከተልን፣ እንኪያስ ምን እናገኝ ይሆን አለው። ኢየሱስም እንዲህ አላቸው፣ እውነት እውነት እላችኋለሁ እናንተስ የተከተላችሁኝ በዳግመኛ ልደት የሰው ልጅ በክብሩ ዙፋን በሚቀመጥበት ጊዜ እናንተ ደግሞ በ12ቱ የእስራኤል ነገድ ስትፈርዱ በ12 ዙፋን ትቀመጣላችሁ። ስለ ስሜም ቤቶችን ወይንም ወንድሞችን ወይንም እህቶችን ወይንም አባትን ወይንም እናትን ወይንም ሚስትን ወይም ልጆችን ወይንም እርሻን የተወ ሁሉ 100 እጥፍ ይቀበላል፣ የዘላለምንም ሕይወት ይወርሳል። ነገር ግን ብዙዎች ፊተኞች ኋለኞች፣ ኋለኞችም ፊተኞች ይሆናሉ አለ። ክብር ለእግዚአብሔር ይሁን። እንዲህ እናድርግ እስቲ። ጎረቤቱ ላለ ሰው አንድ ሰው ይነሳና ትተህ ከመጣኸው ይልቅ የሚጠብቅህ ክብር ይበልጣል በሉልኝ። ተነሱና አንድ ሁለት ሰው እያቀፋችሁ ይሄን መልእክት አስተላልፉልኝ። ትተህ ከመጣኸው ይልቅ ጌታን ከማግኘት በፊት እንዴ ታዘዙ እንጂ አንዳንዶቻችሁ ብድግ በሉና ሰው እያቀፋችሁ እየሳማችሁ ትተህ ከመጣኸው ይልቅ የምትቀበለው ወይንም የሚጠብቅህ ክብር ይበልጣል በሉ። ክብር ለእግዚአብሔር ይሁን።
አረ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን፣ ክብር ለእግዚአብሔር ይሁን። እስቲ በዚህ ማለዳ ለእግዚአብሔር ጭብጨባ እናቀርባለን። ለእግዚአብሔር ክብር እንሰጣለን። የእግዚአብሔር ስም ይባረክ። ይሄ ነው የትምህርቴ ርዕስ። ትተን ከመጣነው ይልቅ የምንቀበለው ይበልጣል በሚል እግዚአብሔር ይመስገን። መቼም ብዙ ሰዎች ወደ ኢየሱስ ክርስቶስ በብዙ ዓላማ ቀርበውታል። በተለያየ ነገር ቀርበውታል። ትላንትና እንደተማርነው አንዳንዶቹ ሊያጠምዱት፣ አንዳንዶቹ ሊፈትኑት፣ አንዳንዶቹ የልቡ ሐሳብ ምን እንደሆነ ለማወቅ ብሎ ወደሱ እየመጡ ብዙ ጥያቄ ጠይቀውታል። ይሄ ልጅ ግን ዓላማውና motive ያ አይደለም። ኢየሱስ ክርስቶስን የማጥመድ አይደለም። እሱን trap የማድረግ አይደለም። መጽሐፍ ቅዱስ እንደሚነግረን ባለጠጋ ነው። ብዙ ነገር አለው። የሕይወት እንቆቅልሽ የለውም፣ ችግር የለውም። አንድ ጥያቄ ግን ሁል ጊዜ በአእምሮ የሚመላለስ ይመስላል። ማንም ያልመለሰለት፣ ማንም ያልሰጠው፣ ያለው ገንዘብ ያልሰጠው፣ ያለው ሀብት ያልሰጠው፣ አለኝ የሚለው ነገር ሁሉ provide ያላረገው አንድ ባዶነት ይሰማዋል። ስለዚህም ስም የወጣለት ገናና የሆነ በዚህ ሰዓት በኢየሩሳሌም ውስጥ በተለያየ የእስራኤል ከተሞች የሚዞር አንድ መምህር አለና ወደ እሱ መጣና እንዲህ አለው፣ መምህር ሆይ አለው፣ የዘላለምን ሕይወት እንድወርስ ምን ላድርግ አለ? ምን መልካም ነገር ላድርግ? እስኪ ወገኖቼ ይሄ ልጅ አጀማመሩ አጠያየቁ በጣም የሚደነቅ ነው። ሁሉ ነገር ኖሮት የዘላለምን ሕይወት ቢያጣ በጣም አደገኛ እንደሆነ ገብቶታል። ይህን ደግሞ ከሃይማኖት አባቶች እንዳላገኘው ተረድቷል። እንዲሁ በስርዓት ይመላለሳል እንጂ ነፍሱ አላረፈችም፣ ሰላም የለውም። ስለዚህ ወደ ኢየሱስ ክርስቶስ ጋር መጣና ምን ላድርግ፣ ምን መልካም ነገር ላድርግ አለ። እንደው ወገኖቼ የምናመልከው ጌታ ምን አይነት እንደሆነ ቢገባን my goodness ያ ቃል ገና ሳይጠይቀው የዚህም ብላቴና የዚህም ጎበዝ ማንነት በደንብ ያውቃል። እሱ ግን ሰዎችን አይገፋም። እንደ ጥያቄያቸው እንደ ማንነታቸው የሚመልስላቸው ስለሆነ እንዲህ አለው አስቀድሞ በሙሉ ከአንድ እስከ መጨረሻ እስከ 10 ያሉትን ሕግጋቱን ሁሉ ምን በላለው ፈጽም። አትስረቅ፣ አትግደል፣ አታመንዝር ዘረዘረል፣ ፈጽማል። ልጁ ደግሞ የሚገርም ነው። የመጨረሻ ደፋር፣ መጨረሻ ደፋር፣ ከማን ጋር እንደሚያወራ አያውቅም። ሊጠይቅ መጥቷል። ግምቱ አለው ኢየሱስ ማን እንደሆነ፣ ግን ውስጥን የሚመረምር ጌታ መሆኑን አላወቅም። የእግዚአብሔር ቃልን የሚቃረን መልስ ሰጠው። ይህንንማ ከሕፃንነቴ ጀምሮ ምን እኔ ሳደርግ ነው የከረምኩ፣ ይሄ ለእኔ ምን ችግር አለ አለው። መጽሐፍ ቅዱስ ግን እያንዳንዱ ኃጢአትን ሰርተዋል፣ የእግዚአብሔርን ክብር ጎድሏቸዋል ነው የሚለው። ይሄ ልጅ ይህን ሲለው ነው አዎ፣ ብዙ ነገር ሊነግረው ይችል ነበር። በየዘመኑ የሰራውን ኃጢአት የተላለፈውን ነገር ብዙ ነገር ሊነግረው ይችል ነበር። ያንን መንገድ አልመረጠም ጌታ። ኦ በጣም ጥሩ ነው እንግዲህ አውስ አለ። እንዲያው ሉቃስ ላይ በጣም ደስ የሚል ነገር አለ። ማቴዎስ ፍጹም ልትሆን ብትወድ አለው ጌታ ነው የሚለው። ሉቃስ ላይ ያለው ግን ለእኔና ለእናንተ ትምህርት ነው። ፍጹም ልትሆን ብትወድ አይደለም ሉቃስ የሚለው፣ እንግዲህ አንድ ነገር ገና ትቀርሃለች አለ። የትኛውንም ያክል ለእግዚአብሔር ብትሰጥ ወገኔ አንድ ነገር ይቀረናል። ምንም ነገር ጨርሰን የምንሄደው ነገር የለም። ሁል ጊዜ ወደ ፍጹምነት እየሄድን እየቀረብን እየቀረብን እንሄዳለን እንጂ ነገሮችን በምድር ላይ ጨርሰን አንሄድም። አንድ ነገር ገና ትቀርሃለች አለ። ምን ነው የሚቀረኝ አለ። በል እንግዲህ ያለህን በሙሉ ሽጥና ለማስጥ አለው ለድሆች ስጥ። አይ የቷ ነገር እንደምትነካ ያውቃል ጌታ። የቷ ነገር ብዙ የምንፎክርበትን ነገር የቷን ሄዶ ኢየሱስ ክርስቶስ እንደሚነካ ያውቃል። ይሄ ልጅ ባለጸጋ ነበርና ብዙ ሀብት ነበረውና ባይገርማችሁ ጥያቄ ይዞ መጥቶ ሳይፈታለት እያዘነ የሄደ ቢኖር መጽሐፍ ቅዱስ ውስጥ ይሄ ልጅ ብቻ ነው። እያንዳንዳቸው ድሆች ወደሱ ሄደው አይነ ስውራንን፣ አንካሶችን፣ ደንቆሮችን፣ ዲዳዎችን ይዘው ሄደው በእግሩ ስር ጥለው ፈውስን ተቀብለው ወደ ቤታቸው ሄደዋል።
ደስ ተሰኝተው ወደ ቤታቸው ሄደዋል። ይሄ ሰው ግን መጽሐፍ ቅዱስ ምን ይላል? እያዘነ ሄዳል። ኢየሱስ ክርስቶስ እንዲህ አላቸው፣ ስሙ አለ፣ ደቀ መዛሙርቱን ሰበሰበና ሀብታም ወደ መንግሥተ ሰማያት ከሚገባ ይልቅ ግመል በመርፌ ቀዳዳ ቢሾልክ ይቀላል አለ። አሁን ይህን ጊዜ በሙሉ ሐዋርያቶቹ ግራ ገባቸው። ለምን? ሀብታሞች የሚታወቁት በጽድቅ ስራ ነው። ድሃን በማብላት በማጠጣት የጽድቅ ነገርን በማድረግ እነሱ ናቸው የእግዚአብሔር መንግሥት የሚወርሱት ተብሎ ነው የሚታወቀው። ትምህርቱ ይሄ ነው። ግርም አላቸውና እንግዲያ ማን ሊድን ይችላል አለ። ኢየሱስ ምን አለ? ይህ በሰው ዘንድ አይቻልም፣ ለእግዚአብሔር ግን ሁሉ ምን ይላል? ይቻላል። ከዚህ በኋላ ያለው ነው መልእክቴ። ጴጥሮስ ያ ባለጠጋ ልጅ ኢየሱስ ክርስቶስን ሲጠይቀው ልሳልላችሁ እኔ እንዲህ ብሎ የሚሰማ ነው የሚመስለኝ። እኔ እንዲህ ብሎ ትኩር ብሎ ጥያቄውን የሚሰማ ነው የሚመስለኝ። ለምን ብትሉ ይሄ ልጅ የተፈተነው አዝኖ የሄደው ያለውን ላለመሸጥ፣ ለድሃ ላለመስጠት፣ ወደ ክርስቶስ ላለመጠጋት ነው። ስለዚህ ጴጥሮስ ወዲያው ጊዜ አላጠፋም። ጌታ ሆይ አለ፣ እኛ አለ ሁሉን ትተን ተከተል፣ እንኪያስ ዋጋችን ምንድን ነው? እንደው በሞቴ ጴጥሮስ ጥሎ የመጣው ምንድን ነው? እስቲ ንገሩኝ። እንደው በእግዚአብሔር የኛ ምሳሌ እኮ ነው ጴጥሮስ። ሁሉን ትተን ተከተልናል። ለማን ነው የሚለው? ለማን ነው የሚለው? ለኢየሱስ። ምንድን ነው ጥሎ የመጣው ጴጥሮስ? መንጠቆ፣ መረብ፣ የሚያጠምድባት ጀልባ። እቺ ነች አመጻደቀችው። ይሄ ነው ትልቅ ነገር አድርጎ ጌታን ሁሉን ትተን ተከተልን፣ እንኪያስ ዋጋችን ምንድን ነው አለ። አንዳንዱ ሰው ፉከራው እኮ ጌታ ላንተ ብዬ ይላል። ምን ትቶ መሰላችሁ? ቁማር ቁማር ትቶ ጌታ ላንተ ብዬ ሰዓት እላፊ እየጠጣ እኮ እንደሚገባው ሰው ነው። መጠጥ ስለተወ ስንቱን ተውኩልህ ይላል። ይህንንማ ሐኪም ጋር ብትሄድም ለጤና አይበጅህም አቁመው ነው የሚልህ። ምንድነው የተው ነው ለጌታ? ምንድነው ትተን የመጣ ነው? ምንድነው ጴጥሮስ የተወው? ታውቃላችሁ፣ የሚጠብቀውን ክብር ገና አያውቅም። ኢየሱስ ክርስቶስ ሊሰጠው ያለ ሊሾመው ያለውን ሹመት አያውቅም። እና በሱ ዓይን ፊት ትልቅ የሆነውና የገነነው ኑሮውን ይመራበትና ያስተዳድርበት የነበረው እነኚህ ያልኳችሁ ሶስት ነገሮች ናቸው። ነገሩን ደግሞ ከሁሉ የሚያስተዛዝበው እኔና እናንተ ፊት ቢል ምናልባት እችኑ መንጠንቆና መረብና ታንኳ መጣል ያቃተው ሰው መካከል ቢናገር እውነት ሊሆን ይችላል። እንዴት ነው ኢየሱስ ፊት ደፍሮ እንደሚለው? መጽሐፍ ቅዱስ እኮ ስለ ኢየሱስ ክርስቶስ ሲናገር እርሱ በእግዚአብሔር ዘንድ ሲኖር ሳለ መተካከል እንደመቀማት አድርጎ አልቆጠረውም አለ። እራሱን ምን ብሎ አዋርዶ ባዶ አድርጎ ክብሩን ትቶ፣ ለሰውም እኮ የሰው መልክ አይደለም የሚል የባሪያን መልክ ይዞ መጣ ነው። ስለ መተው ካወራን፣ ስለ ሰው ልጅ ሲባል ዋጋ መክፈል ካወራን ዋጋ የከፈለ ማን ነው? እሱ ኢየሱስ ነው በሉ፣ ኢየሱስ ነው። እኛ ግን ትንሿን ነገር ለጌታ እንዳደረግንለት የሆነ የተቸገረ እግዚአብሔር እንደረዳን ነው የምንቆጥረው። ሌላው ቀርቶ ልንገራችሁ፣ መባ እንኳን ስንሰጥና አስራት ስንጥል ራሱ አቀማመጣችን ይመሰክራል። የሰጠነውን amount በርከት ያለ ስንሰጥ እንዲህ ነው የምንቀመጠው፣ እንደዚህ ነው የምናደርገው። ትልቅ ነገር ስለሚመስለን፣ ለእግዚአብሔር ትልቅ ነገር የምናደርግ ስለሚመስለን። መጽሐፍ ቅዱስ ግን የሚናገረው ስለመተው የኢየሱስ ክርስቶስን ነው። እና መጽሐፍ ቅዱስ እንዲህ ይላል፣ በዚህም ምክንያት ያለ ልክ ከፍ ከፍ አደረገው ይላል። ከስምም ሁሉ በላይ የሆነ ስም ሰጠው ይላል።
In fact ጴጥሮስ የጠየቀው ጥያቄ እኔና እናንተን ወክሎ የሁላችንንም ጥያቄ ነው የጠየቀው። ሰው አንድ ነገር ሲያስብ፣ ፕላን ሲያደርግ፣ ሲያቅድ in return የሚያገኘውን ነገር መጀመሪያ ያስባል። ስትማሩ ከተማራችሁ በኋላ ምን ላይ እንደምትውሉ ታስባላችሁ። ገበሬ ሲያርስ ከዛ ሁሉ ድካም በኋላ ስለሚያጭደው ነገር ያስባል። ነጋዴ ሲነግድ ከነገደ በኋላ ትርፉን ያስባል። ሰው ሁሉ ዋጋን ያስባል። ሰው ሁሉ የሚከፈለውን ያስባል። There is nothing wrong በዚህ፣ nothing wrong። In fact እሱ ሳይለው እግዚአብሔር ስለ ክፍያ፣ እግዚአብሔር ስለ ደሞዝ ግድ የሚለው አምላክ ነው። ክብር ለእግዚአብሔር ይሁን። በራእይ መጽሐፍ ላይ ኢየሱስ ክርስቶስ እንዲህ አለ፣ እነሆ በቶሎ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው እከፍል ዘንድ ደሞዜና ዋጋዬ በእጄ ላይ አለ። እግዚአብሔር ደሞዝህን ይከፍልሃል። እግዚአብሔር ብድራትህን ይሰጥሃል። አንድ ወቅትና አንድ ሰዓት ላይ አብርሃም ጋር እግዚአብሔር የመጣው በዚህ ቃል፣ ወደ አብርሃም የተገለጠው እግዚአብሔር በዚህ ቃል የሚገርም ውጊያ ከተዋጋ በኋላ እነዛን ነገስታት ተዋግቶ ሎጥንና ቤተሰቡን ምርኮኞቹን ካመጣ በኋላ I think ፍርሃት ውስጥ ያለ ይመስለኛል። እግዚአብሔር ላከለትና እንዲህ አለው፣ ስማ አብርሃም አለ፣ እኔ ላንተ ምን ነኝ? ጋሻ ነኝ። እና ምን አትበል፣ አትፍራ። ክብር ለእግዚአብሔር ይሁን። እኔ ላንተ ጋሻ ነኝ፣ ምን አትበል፣ አትፍራ። ከሚወረወርብህ ነገር ሁሉ ቀድሜ ነው የምገኘው እኔ ነኝ አለ። እግዚአብሔር ይመስገን። እኔ አንተን አዝዤ ከሀገር አውጥቼ ከዘመድ አውጥቼ እዚያ አምጥቼ የምተው አምላክ አይምሰልህ፣ አትፍራ። እኔም ብለህ ስለተዋጋኸው፣ እኔም ብለህ ዋጋ ስለከፈልከው ነገር አትፍራ። እኔ ላንተ ጋሻህ ነኝ አለ። እግዚአብሔር ጋሻ ይሁነን። እግዚአብሔር ጋሻ ይሁነን። በዘመን የማይከዳ፣ በዘመን የማይከዳ፣ ቀና ብለን ስናየው ያላጣ ነው። ሁል ጊዜ በስፍራው ላይ ያለ ልጆቹን ለመርዳት የሚተጋ እግዚአብሔር ይባረክ። አትፍራ አለ። ከዛ ነው መጨረሻ በምን እንደዘጋ፣ ዋጋህም እጅግ ታላቅ ነው። ዋጋህም እጅግ ታላቅ ነው አለ። ምን እያልኳችሁ ነው? እግዚአብሔር ስለ ደሞዝ ያውቃል። እግዚአብሔር ስለ ክፍያ ያውቃል። አንተን ምን አድርጎ እንደሚሸልምህ እግዚአብሔር ያውቃል። እና ጴጥሮስ የሚጠይቀው ይህን ጥያቄ ነው። ጌታ ኢየሱስ ክርስቶስ ለጴጥሮስ ወደ መለሰለት መልስ ከመሄዳችን በፊት ይህንን በብዙ ስዕል ሊያሳየን የሚችል አንድ የብሉይ ኪዳን ታሪክ ልንገራችሁ። ኤልያስ ፈርቶ ሸሽቶ አገልግሎት ያበቃ ሁሉ ነገር እዚህ ላይ አቆመ ባለ ጊዜ እግዚአብሔር ሲያየው ገና ያላለቀ ስራ ነበር። ወገኖቼ መሞት ስለፈለግን እንኳን አንሞትም። የኔና የናንተ የነፍሳችን አለቃና ጌታ እግዚአብሔር አለ። ውሰደኝ አለ። እግዚአብሔር እንዲህ አይነት የሰነፍ ሰው ጸሎት አይሰማም፣ በፍጹም አይሰማም። እግዚአብሔር ሲያየው ኤልያስን ቢወስደው ሕዝቡን ያለ እረኛና ያለ ተተኪ የሚተው አምላክ አይደለም በፍጹም። የኤልያስን ጥያቄ ለመመለስ አስቀድሞ እግዚአብሔርን የሚያገለግል የእግዚአብሔር እጅ፣ የእግዚአብሔር ዓይን፣ የእግዚአብሔር ጆሮ የሚሆን በሕዝቡ መካከል ሰው መኖር አለበት። እግዚአብሔር ሕዝቡን ያለ ሰው አይተውም። ክብር ለእግዚአብሔር ይሁን። በፍጹም ያለ ሰው አይተውም። ታውቃላችሁ ኤሊ እያረጀ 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 እየደከመ እየደነዘዘ ሲሄድ፣ እዚህ ደግሞ ገና ምንም ነገር የማያውቅ ሳሙኤል የሚባል እያደገ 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 የሚወጣል። እግዚአብሔር balanced የሆነ አምላክ ነው። ክብር ለእግዚአብሔር ይሁን። ስማ አለው፣ በመጣህበት መንገድ ተመለስና ንጉሥ የሚሆንልኝን በአንተ ፋንታ ደግሞ ነቢይ የሚሆንልኝ ሰው ምን አድርግ? ቀባ አለው። ማንን ልቀባ? የሳፋጥ ልጅ ኤልያስን፣ ኤልሳን።
ይህ ነው ታውቃላችሁ፣ እግዚአብሔር በምንም መንገድ ወደ ዳተኛ ሰው አይመጣም። እያጉረመረምክ ነገር ወዲህ ወዲያ እያረክ እግዚአብሔር ወደ አንተ አይመጣም። በተሰጠህ ቦታ ላይ ሆነህ ቤተ ክርስቲያን ውስጥ ቁጭ ብለህ የእግዚአብሔርን ጊዜና ሰዓት እየጠበቅክ በታማኝነት ስታገለግል እግዚአብሔር ወደ አንተ ይመጣል። ኧረ እስቲ አሜን በሉ። ኤልያስ ወደ ኤልሳ ሲሄድ ኤልሳን ምን ሲሰራ ነው ያገኘው? ቁጭ ብሎ ቡና ሲጠጣ ወሬ ሲያወራ ምን ሲያደርግ ነው ያገኘው? ሲሰራ። He was diligent, diligent worker ነው ኤልሳ። ይሰራል፣ ያርሳል። ከመሬቱ ጋር ተጣብቆ አፈር መስሎ ከበሬዎቹ ጋር እንደ በሬ ሆኖ ያርሳል። ምን እንደሚመጣ ምንም idea የለውም እሱ። እሱ ዝም ብሎ የዕለት ስራውን ነው የሚሰራው። እሱ ዝም ብሎ የዕለት ተግባሩን ነው የሚፈጽመው። እርሻውን ነው የሚያርሰው። ለእግዚአብሔር ታማኝ ሆነ በስራ ቦታ ላይ ስትሰራ እግዚአብሔር ይመጣል። ኧረ ክብር ለእግዚአብሔር ይሁን። እግዚአብሔር ይመጣል። እንደው መጽሐፍ ቅዱስ ላይ ለመሆኑ ማርያም እንደው ጸለየች የሚል ነገር አለ እንዴ? መልአኩ ገብርኤል ወደ እሷ ከመምጣቱ በፊት አለ እንዴ? እንደው መሲሁ ከኔ ይጸነስ ከኔ ይወለድ ብላ እንደው አቤቱታ አቅርባለች እንዴ? ግን ምን አይነት ሴት ነበረች? ለታጨችለት ወንድ በጽድቅ በቅድስና በድንግልና በክብር የምትኖር። ሳታስበው እግዚአብሔር መጣ። እኔ እናንተ የምንድንበትን ሰማይና የምድርን ጌታ ማኅፀኖቿ ተሸከሙ። ክብር ለእግዚአብሔር ይሁን። ወገኖቼ በጥያቄና መልስ ጌታ ወደኛ አይመጣም። በማጉረምረም እግዚአብሔር ወደኛ አይመጣም። እንዲህ ሆንኩ እንደዛ በማለት በማንኳኳት አስሩ ቦታ እግዚአብሔር ወደኛ አይመጣም። እግዚአብሔር ያለህ ነገር እንዲፈጸም ከፈለክ፣ እግዚአብሔር ወዳየልህ ነገር መግባት ከፈለክ፣ ቤተ ክርስቲያን በምታዝህ ቦታ ላይ ሆነህ ስራ፣ ቁጭ በል። በስውር የምትሰራውን ነገር በግልጽ የሚከፍል እግዚአብሔር አለ። ክብር ለእግዚአብሔር ይሁን። እግዚአብሔር አለ። እዚህ መድረክ ላይም ስለወጣን አይደለም፣ እንዲህ ስላረግን አይደለም፣ እንዲያም ስላረግን አይደለም። ዝም ብለን በጸጥታ በዝግታ በእግዚአብሔር ፊት ስንቀመጥ እግዚአብሔር ይመጣል። እግዚአብሔር ያነጋግረናል፣ ዋጋችንን ይሰጠናል። Look ኤልሳ ያደረገውን ኤልያስ መጣና ምን ጣለበት? ምንድን ነው የጣለበት? እስቲ መጎናጸፊያ በሉ። መጎናጸፊያ ጣለበት። መጎናጸፊያ ሲጥልበት አንድ ነገር ነው ያደረገው። ለምክንያትነት ብሎ አባትና እናቴን ዘመዶችን እንድሰናበት ፍቀድልኝ አለው። አይ እኔ ምን አድርጌልሃለሁ ሂድ አለው። መጽሐፍ ቅዱስ ስታነቡ ግን አባቱን ተሰናበተ እናቱን ተሰናበተ የሚል ነገር የለም። ግን አንድ ነገር አለ። ምናልባት እዚህ ውስጥ በግብርና ውስጥ ያለፋችሁ፣ በገጠሩ ሕይወት ውስጥ ያለፋችሁ በሬና ገበሬ ያላቸው relationship ምን እንደሆነ ለማወቅ አንቸገርም። ሕይወታቸው የተቆራኘ ነው። ወደ ኋላ ሊመልሰው ይችላል፣ ሊያሳስበው ይችላል። የበሬዎቹ ሕይወትና የእሱ ሕይወት የቤተሰቡ ሕይወት በፍጹም የሚነጣጠል ነገር አይደለም። የተጠራበት ጥሪ፣ የወደቀበት መጎናጸፊያ ምን እንደሆነ አውቋል። ነገር ግን ዘመኑን ሁሉ አብሯቸው የነበሩ ነገሮች ከእግዚአብሔር እንደሚመልሱ ስለተረዳ እንዲህ ነው ያደረገው። መጀመሪያ ማረሻውን ምን አደረገ? አነደደው ይላል። ወደ ኋላ ላለመመለስ በሬዎቹን ምን አደረገ? እስቲ አረዳቸው በሉ። አረዳቸው። በጣም ነው የሚያሳሳው። ትላንትና ስታርስበት የነበረውን በሬ ምንም ባላረገ ዝም ብለህ ስታርደው ያሳሳል። ይሄ experience ያላችሁ ሰዎች ልትኖሩ ትችላላችሁ። እንዲያም ድሮ ድሮ ትዝ ይለኛል፣ እኔ ክፍለ ሀገር ኖሬ አውቃለሁኝና የሆነ ነገር አይ ከመሞቱ በፊት እንዲህ ከመሆኑ በፊት አርዳችሁ ቅርጫ ብሉ ምናምን ሲባል ልጆች ሆነን እኔ ላም በሬ ሲታረድ ስናለቅስ ትዝ ይለኛል። ለምን እንዲህ ይሆናል ተብሎ በቤት ውስጥ ያደገች ግልገል በግ አድጋ ምን ብላ ስትታረድ አንበላም ብለን ያልንበት ጊዜ ትዝ ይለኛል። ለምን? እንደ አካላችን ስለቆጠርን፣ ቤት ውስጥ ከተወለዱ ሰዎች እንደ አንዱ ስለቆጠርን። እሱ ግን እንዲህ አደረገ። የተጠራለትን ጥሪ የሚጠብቀውን ነገር የእስራኤልን ቅዱስ ሲያስብና እነኚህን ሲያስብ ይሄ ምንም ሆነበት። ስለዚህ ምን ማድረግ አለብኝ አለ። ይህንን ነገር ለአንዴም ለመጨረሻ ጊዜ ማስወገድ አለብኝ አለ። ለእግዚአብሔር ዋጋ እንከፍል ዘንድ እግዚአብሔር ይርዳን። ለምን የተጠራንለት ጥሪ በጣም ትልቅ ስለሆነ አረዳቸውና መጣ። ኤልያስ ከተወሰደ በኋላ መጎናጸፊያውን ሲሰጠው ከዛ በፊት የሆነው ነገር በጣም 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 ልቤን ይነካኛል። ምናልባት እንደኔና እንደናንተ አይነት ሰው ቢሆን ኤልሳ ኤልያስ ዛሬ ከላይ ላይ ይወሰዳል ቢባል መቼ ተወስዶ ጸጋ ወደኛ እንደሚመጣ ነው የምናስበው። ምክንያቱም እሱ ራሱ ምንድን ነው ያለው? ምን ትፈልጋለህ ለምን ሲለው እጥፍ መንፈስ ነው ያለው። ያንን ይበል እንጂ ኤልሳ ኤልያስ እስኪወሰድ ድረስ አይኑ በማን ላይ ነው? በኤልያስ ላይ ነው። ኤልያስ በሄደ ጊዜ ከጸጋ ስጦታው በላይ ያሳዘነው የወንድሙ መለየት ነው። ከሚቀበለው ነገር በላይ ያለቀሰው ለኤልያስ ነው። ለወንድሞቻችን የምናለቅስበትን ጸጋ እግዚአብሔር ይስጠን። የሚሰጠን ጸጋ ከወንድም ፍቅር አይበልጥም። የሚሰጠን ነገር ከእህቶች አይበልጥም። ትልቁ የተሰጠን ስጦታ የቅዱሳን ህብረትና አንድነት ነው። እግዚአብሔር ይመስገን። ስለዚህ ልብ አድርጉ። የተወው በሬውን ነው ያረደው፣ የተወው ከብቶቹን ነው። እንደ ሰው ስታዩት የተቀበለው ግን አንድ መጎናጸፊያ ብቻ ነው። እቺ መጎናጸፊያ ግን ታሪክ የምትሰራ ነች። አሜን። ታሪክ የምትሰራ ነች። ኤልሳ የተቀበላት መጎናጸፊያ ታሪክ የምትሰራ ነች። መጀመሪያ የሆነውን ይሁ ኤልያስ ከተወሰደ በኋላ አንድ ጸሎት ነው የጸለየው። ከፊት ለፊቱ ምን አለ? ዮርዳኖስ አለ። መሻገር አይችልም፣ ከባድ ነው። ስለዚህ እንዲያደረገ የእስራኤል አምላክ የኤልያስ አምላክ ወዴት ነህ አለና ውሃው ምን አረገው? መታው። ውሃው ምን ሆነ? ተከፈለ። ኤልሳም በደረቅ ተሻገረ ይላል። ወገኔ እኔና እናንተ የተቀበልነው መጎናጸፊያ አይደለም። ኢሳይያስ ሩቅ አይቶ ሲናገር እንዲህ አለ፣ ወንድ ልጅ ተወልዶልናል። ክብር ለእግዚአብሔር ይሁን። ወንድ ልጅ ተወልዶልናል፣ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል አለ። ምን በላይ ምንድነው በላዩ ላይ ነው የሚለው? አለቅነትም በላዩ ላይ። ኢየሱስ ክርስቶስ ስልጣን አለው። አሜን። ኢየሱስ ክርስቶስ ስልጣን አለው። በበሽታ ላይ ስልጣን አለው። በሟርተኛው ላይ ኢየሱስ ክርስቶስ ስሙ ስልጣን አለው። ክብር ለእግዚአብሔር ይሁን። አምነን ብንጠራ ይህንን ነገር እግዚአብሔር በዚህ ቤተ ክርስቲያን ያሳያችኋል። ክብር ለእግዚአብሔር ይሁን። የመጀመሪያው ነገር ኤልሳ የተቀበለው ነገር የሚሰራው ነገር ቢኖር መክፈል ነው። ችግር የሆነብንን ነገር መክፈል ነው። በፊታችን ተግዳሮት የሚሆነውን ነገር ማስወገድ ነው። ኤልሳ ትላንትና አንድ ተራ ገበሬ ነው። Probably ራሱና ቤተሰቡን የሚመግብ ነው። ዛሬ ግን ከያዘው መጎናጸፊያ የተነሳ የከተማንና የፍጥረትን ጥያቄና እንቆቅልሽ ፈቺ ሆነ። ክብር ለእግዚአብሔር ይሁን። ልክ ከዛ በኋላ የሚገርም ነገር ነው የሆነው። እንዲያውም የሚገርማችሁ እግዚአብሔር ራሱ እኮ እንዲህ ይላል፣ ኢያሪኮን የሚገነባ ሰው ምን ይሁን ይላል? የተረገመ ይሁን ይላል። ግን የኢያሪኮ ነዋሪዎች ተሰብስበው መጡ። ወደማ? ወደ ኤልሳ። እንዲህ አሉት፣ ጌታ ሆይ አሉና ሰገዱለት። እሺ መጎናጸፊያ የምትሰራውን ስራ ምንም እኮ አላለም እሱ። ስገዱልኝ አላለ፣ ኑ ወደ እኔ አላለ፣ ጠይቁኝ አላለ። የእግዚአብሔር presence በሱ ላይ ስላለ የከተማው ሰዎች ሁሉ መጡ። እንዲህ አሉት፣ ጌታ ሆይ እንደምታይ ይሄ ከተማ ጥሩ ነው አሉ። በጣም ጥሩ ነው፣ ምቹ ነው ለመኖር አሉ። ግን አንድ ችግር አለ። ምን? ውሃው ምን ይላል? ምን ይላል? ውሃው ይጨነግፋል፣ ፍሬ አያፈራም። እንዴ ፍሬ የሌለበት ሀገር ምኑ ነው ኑሮ መልካም? ምኑ ነው የተመቻቸው የኢያሪኮ ሰዎች? ምኑ ነው ያስደሰታቸው? ከተማውን እንደምታይ እንዲሁ መልካም ነው ያሉት ምኑ ነው? ፍሬ የሌላት ከተማ ሆና እያለች ምኑ ነው ያስደሰታቸውና እንዲህ አሉ። ኤልያስ ግን እንዲህ አለ፣ ኑ ወደ እኔ አለ። አዲስ ማሰሮ አምጡልኛል። ጨው ጨመረበት። ውሃውን ከዛሬ ጀምሮ ምን አድርጌዋለሁ አለ? ፈውሼዋለሁ አለ። ወገኖች ይሄ ሰውዬ እንዲህ ማድረግ ከቻለ የጌታ ጸጋ የበለጠውን ነገር ነው የሚያደርገው። በእምነት ብንንቀሳቀስ፣ እግዚአብሔርን አምነን ብንሄድ፣ የተሰጠንን የልጅነት ክብር ምን እንደሆነ ብንረዳ፣ በመካከላችን የምናመልከው ጌታ ማን መሆኑን ብናቅ እግዚአብሔር ትልቅ ነገር ይሰራል። ክብር ለእግዚአብሔር ይሁን። ትልቅ ነገር እግዚአብሔር ያደርጋል። የተዋት ነገር ትንሽ ነች። እግዚአብሔር ግን በላዩ ላይ ያፈሰሰው በጣም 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 ትልቅ ነገር ነው። Immediately ከዛ ቀጥሎ የሚገጥመውን ነገር ላሳያችሁ። በራሱ በእስራኤል መካከል፣ በራሱ በሕዝቡ መካከል እግዚአብሔርን ያልሰሙ፣ እግዚአብሔርን ያላደመጡ፣ ለቀረበላቸው ጥያቄ ዝም ብሎ ከነገስታት ጋር ህብረት የፈጠሩ የነ ኢዮሳፍጥን ታሪክ ታገኛላችሁ። ወገኖቼ ፈረስ ስላለ የእግዚአብሔር ሰው ከሆንክ ዝም ብለህ ለውጊያ አትወጣም። ሁሉ ነገር ስለተመቻቸልህ እግዚአብሔር ሳይጠይቅ እግዚአብሔርን ሳታስቀድመው መሄድ አትችልም። እግዚአብሔር ሊጠየቅ ይገባል። አሜን። ስለምንም ነገር ጌታ ሆይ ምን ትላለህ ሊል ይገባል። እነኚህ ሰዎች ግን ከሞዓብ ንጉሥ ጋር ህብረት አደረጉ። ሕዝብ እንደ ሕዝቤ፣ ፈረስ እንደ ፈረሴ ነው፣ ምን ችግር አለን? አንውጣና እንዋጋ አለ። ስለዚህ ሰራዊታቸውን ያዙ፣ ፈረሶቻቸውን ያዙ፣ ውሃ ጫኑ፣ ሄዱ። ወዳጅ አንተ የሰበሰብከው ነገር ከሳምንት አያዘልቅ፣ ምንም አያዘልቅ። እግዚአብሔር የሌለበት ነገር አያዘልቅም። ሰለሞን እንዲህ ይላል በመክብብ ላይ፣ ያለ እግዚአብሔር የበላ ደስ ብሎትስ ተድላን የቀመሰ ማን ነው ሲል ይጠይቃል። መብላት ትበላለህ፣ ደስታ ከእግዚአብሔር ዘንድ ነው። ያለ እግዚአብሔር ሰብስበህ ያለ እግዚአብሔር በልተህ ደስታ ይርቃል። እነኚህ ሰዎች ሁሉ ነገር አላቸው፣ ለውጊያ የሚያስፈልግ ነገር ግን መካከላቸው ማን የለም? እግዚአብሔር የለም። እግዚአብሔር የለም። ስለዚህ 7 ቀን ዞሩና እንዲህ አሉ፣ ወየው እግዚአብሔር አሉ እነኚህን 3 ነገስታት ሊያጠፋቸው ወደ ምድረ በዳ አምጥቷል። እንዴ ለምንድን ነው ለችግራችን ተጠያቂ እግዚአብሔርን የምናደርገው? ያልጠየቅነውን፣ ያልጸለይነውን፣ ያላማከርነውን ዘው ብለን የገባንበትን ነገር ለምንድን ነው እግዚአብሔርን ብለን የምናደርገው? አጥፍተናል እኮ አይደለም የሚለው ኢዮሳፍጥ፣ ወየው እግዚአብሔር ሊያጠፋን እንዲያርጓል ነው የሚለው። ከዛ እንዲህ አለ፣ በሱ እግዚአብሔርን የምንጠይቅበት የእግዚአብሔር ሰው በዚህ አይገኝምን አለ። ምን አይነት ጥያቄ ነው? እንደ ባለ አእምሮ ስታስቡት እኮ የሚገርም ነው። እነሱ ሊሞቱ ጥቂት ነው የቀራቸው። እንስሶቻቸው ሊያልቅ ጥቂት ነው የቀረው። ስፍራው ምድረ በዳ ነው፣ ሰው የሚኖርበት አይደለም። እንዴት ነው እንዲህ አይነት ጥያቄ? ከዚህ ነገር የምንጠፋበት የምናመልጥበት ሰው የለውም ወይ እግዚአብሔር በዚህ አሉ። እስኪ እግዚአብሔር ሰው አለው በሉ። አረ ስለ እግዚአብሔር ጮክ ብላችሁ እግዚአብሔር ሰው አለው በሉ። የትም ቦታ እግዚአብሔር ሰው አለው በሉ። አዎ እውነት እንዲህ እኮ ነው። በጣም የሚገርም ነው። እዚህ ቦታ እግዚአብሔርን የምንጠይቅበት የእግዚአብሔር ቃል በሱ ያለ ሰው እዚህ የለም ወይ? ጭጭ ሁሉ ይህ አዋቂ የሚባለው ተዋጊ የሚባለው ንጉስ የሚባለው ምን ሁሉ ጭጭ። የማንም ዓይን ያላተኮረበት አንድ እረኛ አለ። እንዲህ አለ፣ በኤልያስ ጣት ላይ ውሃ ያፈስ የነበረው ኤልያስ በዚህ አለ። አረ ለጥያቄ መልስ የሚሆን ጌታ አለ። አሜን። አዎ አለ። እዚህ አታየውም እንጂ ጌታ አለ። አምነህ አትመጣም እንጂ ጌታ አለ። የደረቀ ቢመስልህ በረከት የለም ብለህ ብታስብ የራስህ አመለካከትና አስተሳሰብ ነው። ራስህን በራስህ የዘጋህበት መንገድ ነው። እሱ ግን እንደ ቃሉ እዚህ አለ። ክብር ለእግዚአብሔር ይሁን። እዚህ የለም አለ፣ አለ አለ። ኤልሳ። ወገኖቼ እግዚአብሔር የትም ቦታ ላይ ሰው አለው። ክብር ለእግዚአብሔር ይሁን። ኤልያስ እንዲህ አለ። አንዳንድ ጊዜ እኮ የራሳችን ጽድቅ ነው ይዞን ገደል የሚገባው። የራሳችን አገልግሎት ነው ይዞን ገደል የሚገባው። እንዲያውም የዕብራውያን ጸሐፊ ምን ብሎ ይላል? ስለ ኤልያስ እሳ የተናገረውን ነገር ኤልያስ ለእግዚአብሔር ያለውን እዩ። እግዚአብሔር ሆይ አለ፣ እኔ ከአባቶቼ አልበልጥም። በጣም ትሁት እኮ ነው የሚመስለው። በጣም እኔ ከአባቶቼ አልበልጥም፣ ነፍሴን ውሰዳት፣ ነቢያቶችህን ገድለዋል፣ እኔንም ደግሞ ሊገሉኝ ይፈልጋሉ፣ ብቻዬን ቀርቻለሁ። ኧረ ብቻዬን ቀርቻለሁ። አንተ ስላላየህ ሰው የለም ማለት አይደለም። አንተ ስላልተገለጠልህ እግዚአብሔር እዚህ ሰው የለውም ማለት አይደለም። እኔ አዝናለሁ። እናንተን implicate ስለሚያደርግ ወደዛ አልሄድም። ብናገር አንዳንዱን ነገር እናንተ you are on your way ወደዛ ነገር አልሄድም። ለምን አእምሯችሁን ማቆሸሽ አልፈልግም። ግን እኔ እንደ እግዚአብሔር ቃል መሰረት ልንገራችሁ፣ አልተገለጠም፣ በፊታችሁ አላደገም እንጂ እግዚአብሔር ሰው አለው። አልገባችሁም? የእግዚአብሔር አሰራር አልገባችሁ። እግዚአብሔር እንደ ዘመኑ ኮምፒውተር እንደ trouble shooter የሆነ ነገር ከሆነ ቦታ አምጥቶ አያስወግድም። እግዚአብሔር ሊባርክ ከፈለገ ልብህ ገርና ቅን ከሆነ ዛሬ እግዚአብሔር ነቢይ ያስነሳል። ክብር ለእግዚአብሔር ይሁን። እግዚአብሔር እረኛ ያስነሳል። እግዚአብሔር ሐዋርያ ያስነሳል። እግዚአብሔር ሰው አለው። ያ እሳት የሚያወርደው ኤልያስ ግን ማየት አልቻለም። ያ ሰማይን የሚቆልፈው ኤልያስ ማየት አልቻለም። ያ ካፌ በስተቀረ አንዲት ነገር አትወርድም ብሎ የተናገረ ኤልያስ ኢየሱስ ክርስቶስ እንኳን የመሰከረለት እነ ጳውሎስ ኤልያስ እንደኛ ሰው ነበረ ያሉት እሱ እንኳን እግዚአብሔር ሰው እንዳለው ማየት አልቻለም። ልብ አድርጉ። ስጋ የለበሰ ሁሉ ስለ ሁሉ ነገር ምሳሌ ሊሆነን አይችልም፣ አይችልም። ዳዊት ስለ ገርነት ምሳሌ ሊሆን ይችላል። ስለ ቅንነት ምሳሌ ሊሆን ይችላል። የእግዚአብሔርን ቤት አትሰራም ተብሎ ለሚሰራ ሰው ለማስተላለፍ ምሳሌ ሊሆን ይችላል። ገንዘቡንና ሀብቱን ለእግዚአብሔር በመስጠት ምሳሌ ሊሆን ይችላል። ዝሙት ላይ ሲመጣ ግን ዳዊት የኔ ምሳሌ አይሆንም። When it comes to morality ሊሆን አይችልም። ኢየሱስ ክርስቶስ ብቻ ነው ከኃጢአት በቀር በሁሉ የተፈተነ የተባለለት። ለዚህ ነው መጽሐፍ ቅዱስ የሃይማኖታችንን ጀማሪና ፈጻሚ የሆነውን ኢየሱስ ክርስቶስን ብቻ እያያችሁ እግዚአብሔር ይክበር፣ እግዚአብሔር ይክበር። አብድዩ ቀረበና እንዲህ አለው፣ ኤልያስ እኔ ሄጄ ለአክዓብ ብነግር አንተ እዚህ ነህ ስትባል እዛ ነው የምትሄደው፣ እዚህ ታይታል ስትባል እዛ ነው የምትሄደው፣ ልታስገድለኝ ነው ወይ አለ። ነው አላስገድልም፣ ሂድና ንገረው አለ። ግራ ገባው አብድዩ። ጌታ ሆይ ይሄ ነገር ከእርሶ ተደብቋል ወይ? ይሄ ነገር ከእርሶ ተሰውሯል ወይ? ኤልዛቤል የእግዚአብሔርን ሰዎች ባጠፋች ጊዜ፣ በገደለች ጊዜ፣ ባረደቻቸው ጊዜ እኔ ሸሽጌ አምሳውን በዚህ አምሳውን በዛ እቀልብ የነበረው ነገር ከእርሶ ተሰውሯል ወይ አለ። ከኤልያስ የተሰወረ አብድዩ እንኳን የሸሸጋቸው ስንት አሉ?
100 100። እግዚአብሔር ግን 100 አይደለም ያለው። ለበኣል ያልሰገዱ፣ ራሳቸውን ያላንበረከኩ፣ ለእኔ የኖሩ ጨካኞች ስንት አሉ አለ? ስንት አሉ አለ? ይኸው 7,000 ሰው እያለ የኤልያስ አይን ማየት አልቻለም። እግዚአብሔር አይኖቻችሁን ያብራ። አሜን። አዎ ያብራ፣ ያብራ። አሁን ቅድም ወንድማችን እንዳለው በልጆቻችን ላይ ያለውን ጸጋ ማየት እንድንችል እግዚአብሔር ይርዳን። ትንሽነታቸውን አንናቅ። ከንግግራቸው፣ ካካሄዳቸው፣ ከንባብ ሕይወታቸው፣ ከትምህርት ቤት ሕይወታቸው፣ አስተማሪዎቻቸው ከሚሉ ተነስተን ምን እንደሆነ በእነሱ ላይ ያለውን ነገር ካወቅን፣ ቤተ ክርስቲያን ሁኔታዎችን ካመቻቸ፣ እመኑኝ ቅድም እንደተጸለየው እግዚአብሔር ራስ እንጂ ጅራት አያደርጋቸውም። ግን it requires የአይን መከፈት ነገር ይጠይቃል። እንዴት ነው እግዚአብሔር ይህንን ሁሉ ሕዝብ ሰብስቦ እግዚአብሔር ሰው የማይኖረው? እንዴት ነው የማይኖረው? እንዴት? እግዚአብሔር ሰው አለው። ክብር ለእግዚአብሔር ይሁን። በጣም ነው የሚገርመኝ እዛ ቦታ ላይ በጣም ነው የሚገርመኝ። እግዚአብሔር ሰው አለው። በዚህ በምድረ በዳ እግዚአብሔር ሰው የለውም እንዴ? አለው። በኤልያስ ጣት ላይ ውሃ ይፈስ የነበረው ኤልያስ ኤልሳ እግዚአብሔር ሰው አለ። አንድ ጊዜ እንዲህ ሆነ። ሙሴ ወደ ተራራ ወጣ። ወደ ተራራ የወጣው ለምንድን ነው? ለሕዝቡ መመሪያ ለመቀበል ከእግዚአብሔር ጋር ለመነጋገር ወደ ተራራ ወጣ። ስንት ቀን ቆየ እዛ? 40 ቀን 40 ሌሊት ቆየ። ከማን ጋር ሲነጋገር? ከእግዚአብሔር ጋር። ስለማን ነው የሚነጋገረው? ስለ ሕዝቡ መመሪያ ሲቀበል የእግዚአብሔርን ሕልውና ይዞ ሊወርድ የመገኘቱ ምልክት የሆነውን በእግዚአብሔር ጣት የተጻፈውን ነገር ይዞ ሊወርድ ለሕዝቡ ላይ ነው ያለው። ሲዘገይ ደግሞ ሕዝቡ እንዲህ አለ፣ ይሄ ከግብፅ ምድር ያወጣን ሙሴ የት እንደሄደ አናቅም አለ። የት እንደሄደ አናቅም። ብንጠብቅ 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 የት እንደሄደ አናቅም። ከግብፅ ያወጡንን አማልክት ስራልን አሉት። ማንን ነው የሚሉት? አሮንን። ሙሴ እግዚአብሔርን እየሰማ የሚያገለግል አገልጋይ ነው። አሮንን የሚመራው ደግሞ public opinion ነው። ወገኖቼ እግዚአብሔር እስካስቀመጣችሁ ድረስ፣ እግዚአብሔር ስፍራን እስከሰጣችሁ ድረስ፣ ምናልባት በኋላ በየዙሩ ይሄን ቤተክርስቲያን በአመራር ያገለገላችሁ ወጥተን አብረን እንጸልያለን። You have a responsibility። ይህን ህዝብ ወደ ትክክለኛ አቅጣጫ የመምራት፣ ወደ ትክክለኛ ነገር የማምጣት ኃላፊነት አለባችሁ። እግዚአብሔር በእናንተ ላይ ያስቀመጠው ስልጣን አለ። አሮን ግን እንዲህ አለ፣ ምን አላችሁ አለ፣ ከግብፅ ያወጡንን አማልክት ስራልን። ጊዜም አልፈጀበት። በሉ ወርቃችሁን ምናችሁን ከጉትቻችሁ ላይ ከዚህ ላይ አምጡ አለና የሆነ ነገር ውስጥ ጣለው። ምን ሆና ወጣች ይላል? ጥጃ ሆና ወጣች። ለጥጃው የተዘመረው ዝማሬ ያስለቅሳል። የእግዚአብሔርን ስም እየተጠቀሙ ነው ለጥጃ ይዘምሩ የነበረው። የእግዚአብሔርን ስም እየተጠቀሙ ነው ጥጃውን ይዞሩ የነበረው። ይህ ሲሆን ግን ሙሴ እየወረደ እያለ ገባው፣ አወቀ። ያ ህዝብ ትናንት እንደተማርነው አሳፋሪ የሆነ ህዝብ፣ እግዚአብሔር ያላሰበውን የሚያሳስብ ህዝብ እንዲህ አለ፣ ይሄ የምሰማው ድምፅ ምንድን ነው አለ። ምን ነው ይሄ የምሰማው ድምፅ? ኢያሱ ደግሞ ያለው ቅንነት ነው እንጂ መንፈሳዊ ነገር ገና አልገባው። ምን አለ? ይሄ የድል ነሺዎች ድምፅ ነው አለ። ጦርነትን ተዋግቶ ያሸነፈ ሰው ድምፅ ነው አለ። የኢያሱ quality ከድንኳን አለመለየት ነው፣ ከእግዚአብሔር መገኘት አለመለየት ነው። ነገር ግን ገና አላደገም። በቤቱ ሆናችሁ ለምታጠፉት ጥፋት እግዚአብሔር ኃላፊነቱን ይወስዳል። እንደ ልጅ ለምናጠፈው ጥፋት እግዚአብሔር responsibility ውን ይወስዳል። ቀስ እያለ ያሳድገናል። Out of evil motive ካልሆነ። ሙሴ ግን እንዲህ አለ፣ No፣ በፍጹም ይሄ የድል ነሽና የድል ተነሺ ድምፅ አይደለም። ምን እንዳደረገ ታውቃላችሁ? የከበረውን በእግዚአብሔር ጣት የተጻፈውን ያንን የቃል ኪዳን ምልክት አነሳና በሕዝቡ ላይ ምን አደረገው? ወረወረው። እንዲህ ነን። በእግዚአብሔር አጀንዳና ፕላን ውስጥ የሌለ ወደ ሕይወታችን እየመጣ ያገኘን ከኛ ከራሳችን ምልልስ ነው። Do you think ጌታ ኢየሱስ ከአብ ጋር ጥንት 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 ዓለም ሳይፈጠር ቁጭ ብሎ በዚህ ጊዜ እልክሃለሁ፣ ከማርያም ትወለዳለህ፣ ከዛ ታድጋለህ፣ በ33 ዓመት አገልግሎት ትጀምራለህ፣ የሆነ ሰዓት ላይ ወደ መቅደስ ትገባና ያኔ መቅደሱ ስለተበላሸ እርግብ ሻጮች ስላሉ ገበታቸውን ገልብጠህ በጅራፍ ትገርፋቸዋለህ ብለው እላይ ተማክሮ ምድር የፈጸመው ይመስላችኋል? ይመስላችኋል? No። ኢየሱስ ክርስቶስ ለዛ አይደለም የመጣው። ነገር ግን በጌታ ልብ ውስጥ የሌለውን ያ ሩሩ፣ ያ ቸር፣ ያ መሐሪ ጌታ aggressively ገበታውን እንዲገለብጥ አደረጉት። እያንዳንዳቸውን እየገረፈ እንዲያወጣ አደረጉት። ወገኖቼ እግዚአብሔር ያላሰበውን አናሳስበው። አሜን። አዎ እግዚአብሔር ለኛ ያለው ውዴ ዓላማው ምንድን ነው? ፍቅር ነው። በምንም መንገድ ይዩት፣ በምንም መንገድ ለቁት። እግዚአብሔር ዓላማው ምንድን ነው? ፍቅር ነው። እየመጣ የሚያገኘን ጠንቅ የራሳችን የህይወታችን ምልልስ ውጤት ነው። ያን ነገር ከወረወረ በኋላ ሙሴ እንዲህ አለ፣ ፈጽሞ እኮ ሊጠየቅ አይችልም። ፈጽሞ እኮ ሊጠየቅ የሰው አእምሮ ሊያስበው አይችልም። ሰው ጥጃ ሰርቶ ሆ እያለ እየዞረ በሚጮህበት ውስጥ ብቅ አለና እንዲህ አለ፣ የእግዚአብሔር ወገን የሆንክ ወደዚህ ተለይ አለ። ለካ እናንተ ቀን የሚጠብቅ ሰው አለ፣ ለእግዚአብሔር የሚቀና፣ ወይኔ ጌታ ጊዜ ቢሰጠኝ የሚል፣ እግዚአብሔር ቀን ቢያመጣ ለዚች ከተማ ለዚች ቤተ ክርስቲያን እያለ ለካ አካሄድ ያልተመቸው፣ አመፅ ያልተመቸው፣ አድማ ያልተመቸው፣ መከፋፈል ያልተመቸው ለካ ብዙ ሰው አለ ቀን የሚጠብቅ። በአመፀኛ ሰዎች መካከል ወይኔ መች ነው ጌታ ቀን የሚያመጣው የሚል ሰው አለ። የእግዚአብሔር ሰው ሆኖ ለመገለጥ ቀን የሚጠብቁ ሰዎች አሉ። አታዩዋቸውም፣ ግን ምን ይላሉ? ያነባሉ። እግዚአብሔር ሆይ ቀን አምጣ፣ እግዚአብሔር ሆይ ቀን አምጣ፣ እግዚአብሔር ሆይ እንትናን ግለጥ፣ እግዚአብሔር ሆይ እንትናን ተጠቀም የሚሉ በተለይ እዚህ ከተማ አላቅም እናቶች ይሄ ጸጋ ተሰጥቷቸዋል። ያለቅሳሉ፣ ያነባሉ። የእግዚአብሔር ሰው ከሆንክ ወዲህ ሁን ሲል ጠቅላላ የሌዊ ዘር የሆነ በሙሉ ከዛ ጣዖት ከሚያመልከው ሕዝብ ተለየ። ደግመን እንበለው፣ እግዚአብሔር ሰው አለው። እስቲ በሉት። አዎ ድገሙና በሉ፣ እግዚአብሔር ሰው አለው። አዎ አለው ወገኖቼ፣ እግዚአብሔር በቤት ሰው አለው። የሚያስቀረው የጽድቅ ዘር በእያንዳንዱ ቅዱሳን ቤት ውስጥ አለ። ምድር አካሄዷን ባበላሸች ጊዜ ለእግዚአብሔር የሚታዘዝ እግዚአብሔር አንድ ሰው አለው፣ ኖህ። የታለመበትን ዕድሜ ሩጫውን ከገዛ ወንድሙ የተነሳ ያቋርጠውና መንገድ ላይ ይቅር እንጂ አቤል ለእግዚአብሔር በነ አዳም ቤት ውስጥ የጽድቅ ዘር ነበር። ወገኖቼ ሰይጣን አጀንዳ አያቀብልን። እውነት እንደው ለእግዚአብሔር የቀናን ይመስል ምን ሰው አለ አንበል። አረ ሰው አለ። እኔ በሕያው ጌታ ፊት ነው የምነግራችሁ። ይሄንን ቃል እናገራለሁ ብዬ አስቤ አይደለም የምነግራችሁ። ይሄ እግዚአብሔር እናንተን communicate ሊያደርግበት የፈለገው ነገር ነው። እግዚአብሔር ሰው አለ። ምድሪቱን ነፃ የሚያወጣበት ሰው እግዚአብሔር አለው። እናንተ መካከል እግዚአብሔር ሰው አለው። ክብር ለእግዚአብሔር ይሁን። ኤልሳዕ ያለውን ተመልከቱ። መጡና እንዲህ አላቸው፣ በቃ ልንጠፋ ነው አሉት። እንዲህ አለ፣ ሂድ አለው አክዓብን፣ ወደዛ ወደ እናት ወደ አባት አማልክት ሂድ አለው። ምን ሰራለህ ከኔ?
ያልሰገድክለትን፣ ያላመለከውን፣ ዋጋ ያልከፈልክለትን እግዚአብሔር በዚህ በመከራ ሰዓት ለምን ትጠይቀኛለህ? ግን ደግሞ ዘወር ብሎ ሲያይ ቅን የሆነ ሰው አለ፣ ኢዮሳፍጥ የሚባል። ነግሬያችኋለሁ አይደል? ዓርብ ዕለት የራሴን የግሌን ታሪክ እግዚአብሔር በእኔ የተደሰተ፣ እግዚአብሔር በእኔ በቃ በጣም ደስ ያለው መስሎኝ ስኩራራ የቤተ ክርስቲያኑ የበረከት ሚስጥር፣ የመባረክ ሚስጥር እኔ እንደሆንኩኝ አስቤ ስጸልይ እግዚአብሔር ያለኝ ነግሬያችኋለሁ አይደል? ጌታ ሆይ ወደድከው ወይ ማንነቴን ስል ነው አልወደድኩትም። አካሄዴን ወደድከው? አልወደድኩትም። ተመቸው? አልተመቸኝም። እና ይሄ ሁሉ በረከት ምንድን ነው? ግራና ቀኛቸውን የማያውቁ እኔ የማፍራቸው ሶስት ሰዎች በዚህ ቤተ ክርስቲያን አሉ አለኝ። አንዳንድ ጊዜ እኮ በነማ ጥላ እግዚአብሔር ይዞን እንደምንሄድ አናቅ። We have no idea እነማን እንደሆኑ እነዛ ሰዎች። እኛ ግን የሁሉ ነገር ምንጭ እኛ የሆነን ይመስለናል። እኔ እንዲያውም አንድ ወቅት ላይ አይደለም ሰውን ራሱ የቤተ ክርስቲያኑን ሕንጻ ደግፌ ያስኩት እኔ ነኝ የሚመስለኝ እንዳይወድቅ። እኔ ከሌለው ድርምስ የሚል ነበር የሚመስለኝ። አንድ ጊዜ ሮተርዳም ለአገልግሎት ሄድኩና እዛ በጣም ጥሩ ጊዜ እግዚአብሔር ሰጠን እና ስልክ ደወልኩ እዛው እያለሁ ደግሞ ለባለቤቴ፣ እንዴት ነበር አገልግሎት? እግዚአብሔር ይመስገን፣ እግዚአብሔር መልካም ጊዜ ሰጠኝ፣ ክብር ይሁን አልኳት። ከዛ እኔ ደግሞ በተራዬ እንዴት ነበር ዛሬ እሁድ አልኩኝ። እኔ የለሁማ። ወይኔ ጌቾ በህይወት ዘመኔ እንዲህ አይነት በረከት አይቼ አላቅም አለ። ይሄ ውስጤ ቅጥል ምን በህይወቴ ብትኖር ጌቾ እንዲህ አይነት የእግዚአብሔር መገኘት እንዴ እኔ በሌለሁበትም ይባርካል። እኔ ሳልሰብክም ይባርካል አልኩና እጥርጥር አድርጌ ስልኩን ዘጋሁት። It's not a joke። እውነት እኛ እኮ ስንቀር ቸርቹ የሆነ ሰው ሁሉ እያለ የሚያዛጋን የሚመስለን፣ እኛ እንደ ኮኬን የምናነቃቃ ነው የሚመስለን። አረ ህዝብን የሚያነቃቃ የእግዚአብሔር መንፈስ ነው። ክብር ለእግዚአብሔር ይሁን። እስቲ ለእግዚአብሔር ጭብጨባና እልልታ ስጡ። ክብር ለእግዚአብሔር ይሁን። እግዚአብሔር ነው። እግዚአብሔር ሰው አለው በዘመን። ማን ያስባል ኤልያስን በዛ ስፍራ? ማን ያስባል? እንዴት ተደርጎ በዛ ምድረ በዳ ኤልሳ ይታሰባል? እንዴት? አይገርማችሁም? እግዚአብሔር ሰው ሊኖር የማይችልበት ቦታ ሰው አለው። እዚህ የሆነ ሰው በረሃብና በጥማት ሊያልቅ ነው። እዚህ ደግሞ የእግዚአብሔርን ፈቃድ የሚያገለግል ለሰው መፍትሄ የሚሆን መድኃኒት የሚሆን ሰው እግዚአብሔር እዛው ቦታ ላይ አለው። ለዚህ እኮ ነው ሙሴ እንዲህ አላቸው፣ ስሙ ያለ ይመስለኛል። እናንተ ከዚህ በኋላ ስትሄዱ ስትሻገሩ ከዮርዳኖስ ወዲህ ማዶና ከዮርዳኖስ ወዲያ ማዶ geographical እንትኑ የተለየ ነው። ከዮርዳኖስ ወዲህ ማዶ ያለው ለምለም ነው፣ ለከብቶቻችሁ ምቹ ነው። ከዛ በኋላ ያለው ደግሞ ምድረ በዳ ነው። ነገር ግን መኖሪያ የዘላለም አምላክ ነው አለ። ክብር ለእግዚአብሔር ይሁን። ወንድሜ ለምለሙ መሬት አይደለም የኛ መኖሪያ። መኖሪያችን የዘላለም አምላክ ነው። እምናገለግለው እሱን ታምነን ነው። እምንወጣ የምንገባው እሱን ታምነን ነው። ሁል ጊዜ አዲስ ማድረግ የሚችለውን ጌታ ታምነን ነው። ክብር ለእግዚአብሔር ይሁን። ምን አለ? ያቺ መጎናጸፊያ የምታደርገውን እዩ። ጌታን ደግሞ አግዝፋችሁ እንድታዩ እኮ ነው በመካከላችሁ። እቺ መጎናጸፊያ የምታደርገውን ያዩ እንዲህ አላቸው። ኢዮሳፍጥን ያላፈርኩ ቢሆን ኖሮ አለና በሉ እንግዲህ ኑ አሁን አለ። በገና አምጡልኝ አለ። ደረደረ። የእግዚአብሔር መንፈስ መጣ። በዚህ ሸለቆ ምን ቆፍሩ? ጉድጓድ። ምን? በዚህ ሸለቆ ጉድጓድ ቆፍሩ። የነቢይ ትእዛዝ እኮ ከባድ። ከዛስ ይሄን ሸለቆ ውሃ ይሞላል። አሜን።
ለምን? የተቀበለውን ያውቃል። ከእግዚአብሔር የተሰጠውን ያውቃል። ከአፉ የሚወጣውን ቃል መንፈስ ቅዱስ እንደሚያከናውነው ያውቃል። እግዚአብሔርን ወክሎ ነው ያለው። በዚህ ሸለቆ ጉድጓድ ቆፍሩ፣ ነፋስ አታዩ፣ ደመናም እስቲ እናንተ ጌታ ኢየሱስ ይባርክ፣ ተባረክ። የጌታ ልብ ካንተ ጋር ነው። እግዚአብሔር ይባረክ። ቅን ልብ ነው ያለው ለጌታ። ኢየሱስ ክርስቶስ ጌታ ነው። ንፋስ አታዩ፣ ዝናብ አታዩ፣ ቆፍሩ። ይህን ሸለቆ ግን ውሃ ይሞላል። እንትን ያሉ ይመስለኝ፣ እንዴት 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 ያሉ ይመስለኛል። ምን አላቸው? ይህም በእግዚአብሔር ዓይን አለቀ። ዛሬ ለምታጉረመርምበት ነገር በእግዚአብሔር ዓይን እንዴት ይሆናል ብለህ ለምትለው ነገር ነገሩ በእግዚአብሔር ዓይን ቀላል። ክብር ለእግዚአብሔር ይሁን። በእግዚአብሔር ዓይን ቀላል። ለእግዚአብሔር ስም የምታወጣለት ችግር የለም። እግዚአብሔር አይፈታውም ብለህ የምትለው ችግር በፍጹም አይኖርም። ለእግዚአብሔር ይህም ቀላል ነው። የቤት የችግር ጓዳ ሁሉ ለእግዚአብሔር ቀላል ነው። እውነት ነው የምነግራችሁ፣ ለእግዚአብሔር ቀላል ነው። ግን ማን ይመነው ይሄንን ትልቅ እግዚአብሔር? ማን ይመነው? ማን ይመነው? እግዚአብሔር ቀላል። ከሆነ ዓመት በፊት አንድ በጣም የምንወደው ወንድማችን አራት ልጆች አሏት። የትንሹ ያኔ 4 ዓመቱ ነው እና ኢትዮጵያ ለ vacation ሄዳ ድንገት ታመመች። በጣም ብዙ ደም ፈሰሳት። በጣም ብዙ ችግር ውስጥ ገባች። የሚችሉትን ያህል አረጉና ውጪ ሂጂ ሲሏት እሷ ራሷ ከውጪ ነው የመጣችው። ተመልሳ መጣችና ሆስፒታል ገባች። ሆስፒታል ገብታ እያከሟት እያሉ በተወሰነ ቀን ውስጥ ኮማ ውስጥ ገባች። ኮማ ውስጥ ገባች። ነገሩ እጅግ የሚያሳዝን እጅግ ልብ የሚሰብር ነገር ነው። እና ይሄንን ሁሉ በፋሻ ተጠቅልላ በየደቂቃው ደም ይወርዳል፣ አታይም። እና ዶክተሮቹ ተጠየቁ። ተስፋ የላትም አሉ። ተስፋ የላትም አሉ። ባለቤቷ ደወለልኝና ጌች መተኛት የለብህም፣ ምን መሆን የለበትም፣ መጸለይ አለባችሁ፣ እንዲህ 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 አይነት ችግር ተፈጥሯል አለኝ። ለሰው ሁሉ ስነግር ያንን ነገር እግዚአብሔር ምድሪቱ ውስጥ ያለውን በሙሉ ክርስቲያን መንፈስ አስነሳ። ለመጸለይ መንፈስ አስነሳ። የምታዩት ችግር የሚያጸልይ አይደለም፣ የሚያስሮጥ ነው። ግን አንድ ቀን ሰኞ ለታ ነው ትዝ ይለኛልና ለሚችሉ ሰዎች announce አድርገን ቤተክርስቲያን ውስጥ መጸለይ ጀመርን። እየጸለይን እያለን እግዚአብሔር ለሰው ሁሉ መልእክት ይናገራል። አትሞትም የሚል፣ አትሞትም የሚል። ሄደው ለሚያይ ሰው ደግሞ ነገሩ እጅግ አስቸጋሪ፣ በጣም አስቸጋሪ፣ ገና አትሞትም የሚል። በኋላ አንድ ወንድም እንዲህ አለ፣ ተነሱና ወረቀት ያዙ አለ። አንዳንድ ጊዜ እኮ እውነት የእግዚአብሔር ነገር ሞኝነት ነው። ተነሱ አለ። ተነሳን፣ ወረቀት ያዝን። ወደ እሷ የመጣውን የሞት መልእክተኛ ሁላችንም እንዲቀደን እንጥለዋለን አለ። ሁላችን ቀደን ጣል እና አትሞትም አለ። ሆስፒታል ሲሄድ ከባለቤቷ ጋር በቀን ሶስቴ ነበር የሚሄደው። ወደ 30 35 ኪሎ ሜትር ይርቃል። ነገሩ worse እየሆነ ሄደ፣ worse እየሆነ ሄደ። እንዲያውም አንዱ ዶክተር ምን አለ? Any moment from now ትሞታለች አለ። ግን የሚያሳዝነን በዚህ እድሜዋ 30 ምናምን ዓመት የሆነች ሴት እነኚህን ሕፃናት ልጆች ጥላ መሞቷ ያሳዝነናል።
አሉ። የሚባለው ነገር ሌላ ነው፣ ውስጣችን ግን no ይላል። እግዚአብሔር ካላለ ምንም አይሆንም። አሜን። No ይላል። ከዛ በጣም የሚገርማችሁ ነገር ልንገራችሁ። አንድ ቀን ወደ ሆስፒታል ልሄድ ስል መኪና ውስጥ የሆነ እንደ ድምፅ አይነት ነው የምሰማው። ዘይት ቀብተህ ጸልይላት የሚል። እኔ እንደዛ አይነት ድፍረቱም ልምምዱም የለኝም፣ አላረግም ብዙ ጊዜ። ግራ ገባኝ። ያ ድምፅ እየጎላ እየጎላ መጣ። ዘይት ቀብተህ ጸልይላት የሚል። ያው እኔ በዓለም ብዙ ስላሳለፍኩኝ እቺ የግብፅ እውቀት ጥሩ ነችና እንዲህ አልኩኝ። በቃ እግዚአብሔር ሄጄ ጸልይላታለሁ ግን አልኩኝ፣ ይሄን መጽሐፍ ቅዱስ እንዲህ አድርጌ እንዲህ ስከፍተው ስለ ዘይት የሚናገር ክፍል ካለ ብቻ ነው የማደርገው አልኩኝ። እሱ ምን ያቅተዋል? በጠየቅከው መንገድ ይገለጥልሃል። ብቻ ኃጢአት መንገድ ላይ ቆመህ አትጠይቀው እንጂ። እንዲህ አነሳሁኝና እንዲህ አደርጋለሁ። ዘሌዋውያን ላይ ዘይት እንዴት እንደሚሰራ እንዴት እንደሚቀመም ምን እንደሚል ቁልጭ ብሏል። ቀስ አልኩኝና ስፓር የሚባል ሱቅ ሄድኩኝና የወይራ ዘይት ገዛሁኝና ማንም ሰው ሊኖር የማይችልባትን ሰዓት መረጥኩኝ። ማንም ሰው። ከዛ ገባሁኝና ሳያት ምንም በቃ ምንም በድን ነው፣ በድን ነው፣ ምንም ነገር በድን ነው፣ ይፈሳታል ደም። በኋላ እምባዬ እየፈሰሰ ዘይቱን አንስቼ ልክ ገና ግንባሯ ላይ እንዲህ ሳደርግ አንድ ቃል ወደ ውስጤ መጣ። የጥፋት ውሃ እያደር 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 እየቀነሰ መጣ የሚል የኖህ ላይ ዘፍጥረት የኖህ ታሪክ ላይ እንደዛ አይነት አለ። ከዛ የእግዚአብሔር መንፈስ ላይ ላይ ወርዶ አትሞችም እያልኩ እማልናገረው ነገር የለም። ሰው የለማ፣ ብቻዬን ነኝ። ገብቷችኋል? የፉከራ ያህል ነው። ከዛ እንደዛ የጸለይኩ ዞር እላለሁ፣ ባለቤቷ ኤልያስ ጎኔ ቆሟል። አይ እግዚአብሔር ሆይ እቺ ሴት አሁን ብትሞት እኔ ሐሰተኛ ተብዬ ደግሞ ጉድ ሊፈላብኝ ነው ብዬ እንደው እግዚአብሔር ምን ሲያቀብጠኝ እዛው ቤቴስ ብጸልይ እውነት እኔ ይሄ ልምምድ የለኝ። ራስ አርግ ብለህ ምን ይሰራል ይሄ ሰውዬ? አሁን ይጓጓል፣ ሚስቱ ነች። ፉከራዬን ብታየው ስለማትሞት የማልለው ነገር የለም። እሱ ቢኖር ትንፍሽ አልልም፣ በሆዴ ነበር የምጸልየው። ግን እግዚአብሔር እግዚአብሔር ነው። እስኪ አሜን በሉ። ዛሬ 13 ዓመቷ ነው ከዳነች። ክብር ለእግዚአብሔር ስጡ። እግዚአብሔር ይመስገን። ጌታ ይባረክ። ደግሞ እረፍት ሰዓት ላይ ናና ጸልይ እንዳትሉ፣ አንዳንዴ ብቻ ነው። እግዚአብሔር ሲሰራ፣ እግዚአብሔር ሲናገር ብቻ ነው። ክብር ለእግዚአብሔር ይሁን። ምን ልላችሁ ነው? የተሰጠን ነገር ትልቅ ነው። እስቲ ቁጭ ብላችሁ ተማሩ ስለ ልጅነት ክብር። እስቲ ቁጭ ብላችሁ ተማሩ የጌታ የኢየሱስ ክርስቶስ ልጅ በመሆናችሁ ያላችሁን privilege። ከዚህ ኢትዮጵያ እየደወልክ ሰው አታደርቅም። ያ ቢገባህ ከሀገር ሀገር ነብይ ፍለጋ አትሯሯጥም። ያ understanding ኡ ቢኖርህ ለቤተ ክርስቲያን 5 ሳንቲም የማትሰጥ በሺዎች የሚቆጠሩትን ለሰው አትሰጥም ነበር። አንዱ ምን አለ? በጣም የሚያስቅ ነገር ነገረኝ። ጌች አለ። እሺ እለዋለሁ። እኛ መጽሐፍ ቅዱስ የምናውቀው ኢየሱስ ክርስቶስ በሁለት ዓሣና 5 ዳቦ 5,000ውን መገበ ነው የሚለው። የዘንድሮ ነብይ ደግሞ 5,000 ሰው ነው የሚመግበው እሱን አለ። እናንተ ነገር አይገባችሁም። ኢየሱስ 5,000 ሰው ነው የመገበው። የእኛ ነቢያትን ደግሞ 5,000 ሰው ነው የሚመግባቸዋል። የተገላቢጦሽ የተገላቢጦሽ። ለእግዚአብሔር አልገዛ ስትል ጭልፊት ነቢይ ያዝብሃል። ጭልፊት ደግሞ ከሰይጣን አይምሰል የሚናገሩት ትንቢት። የኔን መረዳት ነው የምነግርህ። የልባቸውን መሻት ሰጣቸው ስለሚል ትንቢት ስለምትፈልግ ትንቢት ይነግርሃል።
እራሱ እግዚአብሔር። ግን የሚቀጥለውም ዓመት እዛው ነህ፣ መከራውም እዛው ነው፣ ችግሩም እዛው ነው፣ አንተም እዛው ነህ። በመካከልህ እግዚአብሔርን ስታከብር ሆነ አልሆነ ጌታ ይክበር ብለህ መኖር ስትጀምር እግዚአብሔር ይመጣል። አሜን። እግዚአብሔር ምን ይላል? ይመጣል። በዚህ ብዙ የምናገረው ቢኖርም የመጨረሻ አንድ ልበላችሁና ልጨርስ። ኤልሳ ካደረገው በሁለተኛ ነገሥት ምዕራፍ 4 ላይ ሁለት እህቶች አሉ። የሚገርሙ የሚገርሙ እህቶች። ሁለቱም ደግሞ ብልህ ይመስላሉ። አንደኛዋ ባለቤቷ እግዚአብሔርን የሚፈራ፣ እግዚአብሔርን የሚያመልክ፣ ለእግዚአብሔር የሚታዘዝ፣ አልተጻፈልንም፣ እኔም መገመት አልፈልግም፣ ግን ለቤተሰቡ ዕዳ ትቶ የሞተ፣ ዕዳ አውርሶ የሞተ፣ ምን ሲሆን ዕዳ ውስጥ እንደገባ እኔ አላቅም። ግን እሷ ምንድን ነው ያለች? ባሌ እግዚአብሔርን ይፈራ እንደነበረ ታውቃለህ፣ እነሆ ባለ ዕዳ ልጆቼን ባሪያ አድርጎ ሊወስድ መጥቷል አለች። ችግሯን ምን አረገች? አስረዳች። የውስጧን ምን አረገች? ነገረች። ከዛ ታሪኩን ታውቃላችሁ፣ ኤልሳ ምን እንዳደረገ። ባዶ ማድጋ ሰብስቢ አላት። እኔ እንደው በስንት ሰፈር እንደዞረች እግዚአብሔር ይወቅ። እዚህ ቤት አቤት እንትን አላችሁ ምን ባዶ ማድጋ። በጣም እኮ የሚገርም ትእዛዝ እኮ ነው። እዚህ ትወስዳለች፣ እዛ ቤት ትሄዳለች። እዚህ ቤት እንትን አላችሁ ምን ባዶ ማድጋ። የሚገርም ትእዛዝ። የምትችለውን ሁሉ ሰበሰበች። ምናልባት በድርጊቱና በእንትኑ መካከል ጊዜ ካለ ሰው እንትና እየመታ ነበር ወይ አንቺ ጋር? አዎ። ምን ጠየቀች? ባዶ ማድጋ። ኧረ በስመ አብ፣ እቺ ሴት እንደው እየለየላት ነው እንዴ? እኔ ጋርም እኮ ቅድም መታ ነበር። ምን ጠየቀች? ባዶ ማድጋ፣ ባዶ ማድጋ። ምን ልታረቅ? እኔ እንጃ። እስቲ እግዚአብሔር ያውቃል በሉ። እግዚአብሔር ያውቃል በሉ። እግዚአብሔር ያውቃል። ያም ባዶ ማድጋ ዘይቱ ሞልቶ ለዕዳው ተከፍሎ ለሚበሉት ምን አላቸው? ተረፋቸው። የሚገርመው ነገር ኤልሳ ያላት አንድ ነገር ነው። ዘይት የሞላበትን ማድጋ ፈቀቅ አድርጊው አላት። ፈቀቅ አድርጊው። ወዳጄ ቤተ ክርስቲያን ስትመጣ እንደ ዮርዳኖስ ሞልተህ ስትቀመጥ አታይም እንጂ እግዚአብሔር ፈቀቅ ነው የሚያደርግህ። ፈቀቅ ምኑ ጋር ይጨምርብሃል? ባዶ አይደለህማ። ሁል ጊዜ ዘይት የሚሞላው ባዶ ማድጋ ነው። እግዚአብሔር ፊት ሙሉ ሆነህ እንዲህ ስትል እሱም እንዲህ እያለ አልፎ ይሄዳል። ያላንተ ምንም ማድረግ አንችልም ስትል ደግሞ አሜን። ሁለተኛዋ ሴት ደግሞ ሌላ ነች፣ ሌላ ባህሪ ያላት፣ ለምና ያልተባረከች፣ ለምና ጥያቄው ያልተመለሰ፣ ልቧም ሐሳቧም እግዚአብሔርን ማገልገል የሆነ። እሷ ደግሞ እንዲህ አደረገች። በጣም የሚገርመኝ እናትና አባቷ ያወጡላት ስም፣ ባሏ የሚጠራት፣ ሰፈር ውስጥ ያለ ሰው ሁሉ የሚጠራት ስም እንዳላት መቼም እንተማመናለን። መጽሐፍ ቅዱስ ግን እንዲህ ይላታል፣ በሱነም የምትኖር አንዲት ታላቅ ሴት ነበረች። My goodness፣ ምን አይነት ነገር! ታላቅ ሴት ነበረች። ታላቅነቷ ከምንድን ነው የሚጀምረው? ከሚተራመሰው በቤቷ ዙሪያ ከሚያልፈው ሰው መካከል የእግዚአብሔር ሰው የቱ እንደሆነ ታውቃለች። ታላቅነት የሚጀምረው የእግዚአብሔርን ነገር ከማወቅ ነው። ታላቅነት የሚጀምረው የእግዚአብሔር ነገርን ከመለየት ነው። ማወቅ ብቻ አይደለም። እንዲህ አለች፣ ኦ ይሄ በቤታችን ደጃፍ የሚያልፈው ሰው የእግዚአብሔር ሰው እንደሆነ እናውቃለንና ወደ ቤታችን እናስገባው። ለማን ነው የምትለው? ለማን ነው ይሄን የምትለው? ለእግዚአብሔር ነው እንዴ?
እስቲ ለባሏ ነው በሉ። ይሄ ጥያቄ ለወንድሞች ቢቀርብ ከእህቶች በኩል የሚመጣው consequence is far reaching፣ በጣም ከባድ ነው። በጣም ከባድ ነው። እቺ ሴት ግን ሁለንተናዋ በእግዚአብሔር ያረፈ ስለሆነች ምን አደረገ? አስገባው። ከዛስ ከእኛ ጋር መሰለ እዚህ ሳሎን መሰለ ለየት ያለውን ሰገነቱን እንስጠው። እዚህ ትልቅነቷን። ከዛስ የሚያርፍበትን፣ የሚጽፍበትን፣ የሚዘጋጅበት ሁሉ ለአገልግሎቱ የሚመቸውን ነገር እናድርግለት። አደረገች። Look የሆነውን ነገር በጣም ግራ ገባው ኤልሳ እና እንዲህ አለ፣ ምን ላድርግልሽ አላት። ምን ላድርግልሽ? ለንጉሥ ልንገርልሽ፣ ለሰራዊት አለቃ ልንገርልሽ፣ ምን ላድርግልሽ አላት። You see ቀድሞም እግዚአብሔርን የምታገለግለው ሌላ ለማግኘት አስባ ሳይሆን ከንጹህ ፍቅር ስለሆነ እንዲህ አለችው፣ እኔ በወገኖቼ መካከል ስለምኖር እባክህ በእግዚአብሔር ፊት አምልሃለሁ፣ ምንም ነገር አልፈልግም። እሱ ከእሷ ጋር ብዙ አልተከራከረም። የሰፈር ሁሉ ፋይል ይዞ የሚዞር አንድ ጊያዝ የሚባል ሰው አለ። የማያውቀው ጉድ የለም። የሰፈር ታሪክ ሁሉን ያውቃል። ዘወር አለና ጊያዝ ምን እናድርግላት አለው። እንዴ ቀላል ነው አለና ገልበጥ ገልበጥ አድርጎ ሲያይ ልጅ የላትም አለ። ልጅ የላትም አለ። አንድ ነገር ሳትጠይቅ፣ አንድ ነገር ሳትለምን እግዚአብሔርን በማሳረፍ እሷ አረፈች። ክብር ለእግዚአብሔር ይሁን። እግዚአብሔርን አሳርፋችሁ የምታርፉ ሁኑ። የእግዚአብሔርን ሐሳብ አገልግላችሁ እናንተ የምትገለገሉ ይሁኑ። ክብር ለእግዚአብሔር ይሁን። ታላችሁ የመጎናጸፊያ የሚሰራውን በሙሉ የኤልሳን ታሪክ አንብቡ። አስገራሚ የሆነ ነገር ነው የሆነው። ከዛ በላይ ግን ለእኔና ለእናንተ የተሰጠን ኢየሱስ ክርስቶስ ነው። ክብር ለእግዚአብሔር ይሁን። ሁሉን ነገር ማድረግ የሚችል ነው። እስቲ ተነስተን ቆመን እግዚአብሔርን እናመሰግናለን። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ።